እድሜውን
የሶፊን እድሜ አልጠይቅም፣ አልጠይቅም።
እኔ ሲጀመር እድሜ
አልጠይቅም እኮ አልጠይቅም። Because like ነጩ በሬ ሞተ ጊዜ ነው የተወለደች። በቅርቡ አገባለሁኝ። እስካሁን ግን አላገባሁም። Already እያረጀ ነው። አሁን ሳስበው ይገርመኛል። ዩቲዩብ ከጀመርን ለራሱ 6 ዓመት ምናምን ሊሆነን ነው። 6 5 ዓመት ምናምን እና በጣም ይገርመኛል ሳስበው፣ የምር እያረጁ የመሰለኝ ነው። እና ቶፊክ ታላቄ ነው።
ሴቶች ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦች ሁላችሁንም ሰላም ብያለሁ። ዛሬ እንግዲህ በአዲስ ደስ በሚል ቪዲዮ መጥቼላችኋለሁ። እሱም ደግሞ እንግዲህ ሁላችሁም የምታውቁት YouTuber አለ፣ አንድ አዝግ YouTuber አለ። እሱ በጣም ማከብረው የምወደው ጓደኛዬም ወንድሜም ሚፍታኬ ጋር ዛሬ አሪፍ ቆይታ ይኖረናል እና ሁላችሁም የምትወዱት የምታከብሩት ጓደኛዬ ሚፍታኬ እስቲ ና አንድ አባይ ወደ ቤት።
አይገባም፣ እውነት እውነት አይገባም። እውነት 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 አድናቂዎች በየቦታው። እንዴት ነሽ ሶፊ? ደህና ነሽ? ጠጪ እንደ ቤትሽ ቁጣሪ።
በነገራችን ላይ ያው ካሜራማን እያሳቀን ነው። እስቲ ቤተሰቦች ሰላም በላችሁ።
Okay፣ ማን ነው የሚባሉት ቤተሰቦች?
የሶፊ ቤተሰቦች።
Okay፣ የሶፊ ቤተሰቦች ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት የተከበራችሁ የሶፊ ቤተሰቦች እንዴት ናችሁ? ሶፊ ጋር ቪዲዮ ከሰራን ቆየን። ለመጨረሻ ጊዜ ቪዲዮ የሰራ ነው እኔና አንቺ መቼ ነው? ባህር ዳር በነበራችሁ ሰዓት። Already one year ማለት ነው። አብረን እየኖርን ነው፣ ግን ቪዲዮ ግን ሰርተን አናውቅም። ለማንኛውም እንግዲህ ዛሬ ሶፊ ጋር የተለያዩ ጥያቄዎችን ጠይቃለሁ። ሚስትም አዘጋጅቼልሃለሁ ብላኛለች። ሁሉንም አብረን እንመለከታለን። አብራችሁ ነው።
ቤተሰብ እንግዲህ እሱ እንዳለው እኔና ምሽታ በጣም ረጅም ጊዜ ይሆነናል ትውውቃችን፣ ግን አብረንም ባህር ዳር ደስ የሚል ጊዜ ነበረን።
እውነት ነው።
ከተለያየን ቪዲዮ አብረን መስራት ካቆምን ቢያንስ አንድ 7 ወር ምናምን አይሆነንም። አንድ 7 ወር ምናምን ይሆነናል። ከዛም በፊት በጣም አዝናኝ ቪዲዮዎችን ደስ የሚሉ እንዲሁም ደግሞ አንዳንዴም ደግሞ የተቻችሁንም አላቸው እና አሪፍ አሪፍ ነገሮችን ይዘንላችሁ ስንመጣ ነበረ። ዛሬ እንግዲህ ያው ጋበዝኩት ከስንት ወር በኋላ ወደ ሀገር እናቱ ወደ ኢትዮጵያ ሲመለስ፣ ያው እንግዲህ የዲያስፖራ ነገር ታውቃላችሁ፣ አይያዙም አይጨበጡም። ዛሬ በቃ ካልመጣማ ዛሬ እንጣላለን፣ ምሳ ከኔ ጋር ና ምናምን ብዬ ጋብዤው አንዳንድ ጥያቄዎችንም የምጠይቅ ይሆናል ብዬ አምጥቼዋለሁ። ለጥያቄ ዝግጁ ነህ?
ዝግጁ ነኝ። በዚህ አጋጣሚ ሶፊ ስለጋበዝሽኝ በጣም thank you። አንቺ ቻናል ላይም ለመጀመሪያ ጊዜ እየቀረብኩ ነው። ለዛም አመሰግናለሁኝ። ወደ ጥያቄዎች መግባት እንችላለን።
አዎ፣ በነገራችን ላይ እኔ የዩቲዩብ ቻናል ከከፈትኩ ሰዓት ጀምሮ በእኔ አብረን ሰርተን አናውቅም። በአንተና በቶፊቅ ነበር አብረን የምንሰራው። ዛሬ ግን ለመጀመሪያ ጊዜ እንግዲህ ወደ ቤቴ እንግዳ አድርጌ ጋብዤዋለሁ ማለት ነው።
ትክክል ነው።
እና አሁን ወደ ጥያቄ የሚሄድ ይሆናል።
Okay፣ መልካም።
ደህና ነህ?
ደስ ይለኛል። አልሐምዱሊላህ።
እሺ ሚፍታህ፣ የመጀመሪያ ጥያቄ ስደት ያኔ አሁን እናንተ በምን አይነት ቪዛ ነው ወደ ዱባይም ወደ ቱርክም እንግዲህ ብዙ ሀገራቶች ላይ ይንቀሳቀሳል እና በምን አይነት ስራ ዘርፍ ነው የምትንቀሳቀስ?
Okay፣ ለምሳሌ ከመጀመሪያ ልጀምር፣ ከተርኪ። Okay፣ አንድ ሶስት ሀገር ቱርክ የነበርኩት በተማሪ ቪዛ ነበር የሄድኩት። Like ዩኒቨርሲቲ፣ ተርኪ ዩኒቨርሲቲ ምናምን apply አድርጌ በትምህርት document ወይም ደግሞ ለመማር ነበር የሄድኩት ማለት ነው። የተርኪው እሱ ነው። እና ከዛ ተርኪ አንድ አመት መጀመሪያ፣ ከዛ 6 ወር already በቃ 2 አመት እንበለው ኖርኩኝ። ኢስታንቡል በጣም የምትመች ሀገር ናት። በጣም የምትመች ከተማ ናት። ወደፊት ለራሱ ቤት ቢኖረኝ እዛ ደስ ይለኛል። እና ኢስታንቡል ወይም ተርኪ የሄድኩት እንደዛ ነው። ከዛ በተጨማሪ ዱባይ ደግሞ like ዝም ብዬ ሄድኩኝና ያለውን ነገር ለማጥናት ነበር የሄድኩት። ግን በሄድኩበት ሰዓት በዚህ ዓመት፣ የዛሬ ዓመት በዚህ ወር አካባቢ ነበርና July አካባቢ በጣም ሙቀት ስለነበር እንዳሰብኩትም አልተንቀሳቀስኩም። ከዛ ተውኩት። ሄጄ like ትንሽ ቆየሁኝና አንድ ወር ከምናምን ቆየሁኝና መጣሁኝ። ከዛ ሳውዲ አረቢያ ሶስት ጊዜ ምናምን፣ ሶስተኛ ነው ሁለት ጊዜ ሄድኩኝ። ሳውዲ አረቢያ ሄድኩት ደግሞ እዛ ያለ ሰው invitation paper ካለው ወይም ደግሞ መኖሪያ ፍቃድ ያለው ሰው፣ ለምሳሌ እንበልና ባልሽ ወይ ወንድምሽ፣ ይሄ ምንድነው direct ግንኙነት ያለሽ ልጅሽ፣ እንደዚህ አይነት ሰው invitation ከላከልሽ ቪዛ ማግኘት ትችላለሽ ማለት ነው። ዚያራ የሚባል ቪዛ አለ እና በዚያራ ነው የሄድኩት። እሱም ደግሞ ለአንድ ዓመት እንደፈለግሽ እንድትመላለሽ ያደርግሻል። እዛ ሀገር ገብተሽ እንድትወጪ ያደርግሻል። ይህን ይመስላል።
እሺ እንግዲህ ቤተሰብ ያው ወደ ጥያቄው እየቀጠለ ነው ማለት ነው። እየጠየቀ ነው፣ እየጠጣ ውሃ እየጠጣ ነው።
Stay hydrated።
እሺ ወደ ሁለተኛ ጥያቄ ስመለስ እንግዲህ አሁን ብዙ comment ም እንዳነበብኩት በፊት ምናምን አንተና mother ህ በጣም ተለያይታችኋል። በልጅነታችሁ ነበረ ቤተሰብ ጋር የተለያየ። Mother ን ስታገኛት እንግዲህ ምን እንዴት ተሰማ? ያኔ ከብዙ አመት በኋላ ነው አይደል mother ክን ያገኛት?
Actually ምን happen አደረገ መሰለሽ፣ በየ2 አመቱ ነው ከዚህ በፊት እዚህ ትመጣለች ለእረፍት ማለት ነው mother። Then ባለፈው ልትመጣ 2 ሳምንት ምናምን ሲቀራት እኔ ወደ ተርኪ ሄድኩኝ። ከዛ ቱርክ የሆነ ያክል ጊዜ ቆይቼ መምጣት ነበረ እቅዴ። ከዛ ሳይሳካ ቀረ። እዛ መቆየት የነበረብኝ ጉዳይ ነበረና አንድ አመት ምናምን እዛ ተቀመጥኩ። በዛ መሀል እናቴ መታ እኔን ሳታገኘኝ ተመልሳ ሄደች። Then በጣም disappoint ሆና ነበር። በጣም ደብሯት ነበር። በጣም ተቀይማኝ ነበር። Then እናቴ ስላስቀየምኳት እሷን ማስደሰት አለብኝ ብዬ ከዛ እኔ ወደ ሳውዲ አረቢያ እዛው ያለችበት ቦታ ሄጄ አገኘኋት ማለት ነው። የተፈጠረው እንደዛ ነው። በሰዓቱ በገባው ሰዓትም like በጣም ደስ የሚል experience ነበር። በጣም አሪፍ ቆይታም ነበረኝ። ሳውዲ አረቢያንም እንደወደው ሆኛለሁ ማለት ይቻላል። በተለይ መዲና ደስ የሚል ከተማ ነው። Just በተለይ ከ spiritual ከሃይማኖት ጋር በተገናኘ ያለው ነገር ደስ ስለሚል መዲና ይመቻቸው። አሁን በቅርብም ተመልሼ እመጣለሁ። Actually በጣም ነው የምር ሳውዲ አረቢያን የወደድኩት።
እሺ ሚፍታዬ፣ ስለ father እስቲ አንዳንድ ነገር በለ። Father ጋርም ያው ብዙ ጊዜ አትገናኙም። እሱም ለ father ም አንዳንድ ነገር በለ።
Okay, actually ስለ father ኤ ብዙ ሰዎች ይጠይቁኛል። ነገር ግን አሁን ለምሳሌ አንቺ private life ሽ ሚዲያ ላይ መውጣት ካልፈለግሽ መውጣት አለበት ብዬ አላምንም። Father ኤም ደግሞ የእሱን privacy ማስጠበቅ አለብኝ ብዬ ስለማስብ ነው እንጂ father በህይወት የለም እንዴ፣ እናት ጋር እንዳደሉም እንዴ ምናምን ብዙ ጥያቄዎች ይመጡልኛል። Father ና mother አብረው ናቸው። Father ም አለ፣ በህይወት አለ፣ አልሐምዱሊላህ፣ ወደፊትም ኢንሻላህ ይኖራል። ከ father ጋር ያለኝ ነገር የለም። ነገር ግን ስለ father ኤ like privacy ውን መንካት ስለማልፈልግ ነው፣ privacy ውን መጠበቅ ስለምፈልግ ነው። Mother ም ወደ ሚዲያ ምናምን እንድትመጣም actually እንደዚህ ፍላጎት ብዙም አልነበረም። ነገር ግን ወደፊት አሁን mother ለራሷ YouTube channel ከፍቼላት ምናምን ጥሩ እየሄደ ነው እና የሆነ ቢዝነስ ብታስብበት promote ለማድረግ ይጠቅማል በሚል ነው የእሷ ለራሱ ወደ ሚዲያ እንዲወጣ የታሰበው እንጂ እኔ private life ሽን ወደ ሚዲያ ማውጣት አለብሽ ብዬ ከሚያምኑ ሰዎች መካከል አይደለሁም እና ለዛ ነው እንጂ father አልሐምዱሊላህ እንደዛ ነው። ሶፊ።
እሺ ሚፍታዬ፣ እንግዲህ ያው አሪፍ እየሄድን ነው ቤተሰብ። አንተ ያኔ ተወልደ ያደግክ የት አካባቢ ነው? ወሎ እንደሆነ አውቃለሁ፣ ግን ወሎ የት?
ኬሚሴ አካባቢ።
ኬሚሴ አካባቢ ነው ተወልደ ያደግከው?
ተወልደ ያደግኩት።
እሺ ለምንድን ነው?
Mother ምናምን ውጭ ስለነበረች አጎቶቼ፣ አያቴ ምናምን ጋር ነው የነበርኩት። በይበልጥ አያቴ ጋር እንደዛ ነው life ኤ የቀጠለው።
አያትን ያሳደገች ምን በብዙ ጊዜ ማለት ነው ለእናትህ በጣም ልዩ ቦታ አለ።
Yes, yeah.
በቃ እኔ በነገራችን ላይ የሆነ ባህር ዳር እያለን ማለት ነው ሶፊ የሆነ ትልቅ መጽሐፍ ስለ እናቴ እንትን ማለት እፈልጋለሁ ስትል ነበር እና ስለ እናቴ የሆነ በቃ እናቴን እናቴ ብዬ እንኳን በቃ ከምለው በላይ በጣም እናቴን እወዳታለሁ እና እናትና አባቴን የሚገልጥ ሁለታቸውንም በጣም ነው የምወዳቸው የማከብራቸው። ለእነሱ በቃ ፍቅራቸው እንደዚህ ያላቸው እንትን በጣም ደስ ስለሚል ለእነሱ እነሱን ባስመለከተ ቤተሰቦችን ባስመለከተ አሪፍ መጽሐፍ ጽፌ እናቴን ማኩራት አለብኝ ሲል ነበር። በዚህ አጋጣሚ
እንግዲህ ሶፊ ይሄ በማናጀር በኩል የመጣ ወሬ ነው ትላለህ። ለማንኛውም ወደፊት ምን እንደሚፈጠር አላውቅም። ነገር ግን የራሴን life experience የ family ንም እንደዚህ ይጠቅማል ብዬ የማስበው ነገር በመጽሐፍም ይሁን በ documentary ምናምን ቢመጣ like ደስ ይለኛል። በተለይ አሁን የእኔ life፣ የማዘሬ የፋዘሬ life እኔ እንደ ራሴ maybe የሌሎቹን የእያንዳንዱን ህይወት ስለማላውቅ ሊሆን ይችላል። ግን የሆነ ፊልም ነው የሚመስለኝና የሆነ ምንድነው script ተጽፎ ምናምን እንደዚህ ሁኑ እንደዚህ ሁኑ like እንደዛ አይነት ነገር ይመስለኛል። እና እንደዛ አይነት ነገሮች ወደፊት ኢንሻላህ አላህ ያውቃል።
እሺ አሁን ወደ ስንተኛ ጥያቄ ላይ ነበረን? ብቻ የለውም። አሁን ወደ ቀጣይ ጥያቄ ሲሄድ በጣም ብዙ YouTuber ኦች ለመናገር የማይፈልጉትን ነገር ልጠይቀው ነው። እንግዲህ ሁለት ቻናል ነው ያለ አይደል ሚፍታኪ? በዚህ አጋጣሚ ሁለት የዩቲዩብ ቻናል ነው ያለው እና እስቲ ዩቲዩብ በወር ስንት ይከፍልሃል?
ዩቲዩብ ይከፍላል። Actually ከዩቲዩብ ጥሩ ገንዘብ ይገኛል።
ግን ሳትዋሽ፣ አይ ጥሩ ገንዘብ ሳይሆን በቃ
አሁን ላይ እንትን ነው፣ እውነት ለመናገር ዩቲዩብ depend አይደለሁም እኔ። ዩቲዩብ አሁን የምሰራው እኔ fun ለማድረግ ነው። የምሬ ነው የምልሽ። ለዛም ነው ከ audience ጋር የተራራኩትም፣ ዩቲዩብን ገንዘብ ለማግኘት እየሰራሁት አይደለም። Like የተለያዩ ፕሮጀክቶች ላይ ትኩረቴን እያደረኩ፣ ነገር ግን like አሁን ለምሳሌ 2010 በኢትዮጵያ፣ 2018 ምናምን በውጭ ማለት ነው፣ ዩቲዩብ እኛ በጀመርን ሰዓት የዩኒቨርሲቲ ተማሪ ሆኜ ነው ዩቲዩብ የጀመርኩት። It was like amazing፣ ከምጠብቀው በላይ ገንዘብ ይከፍለኝ ነበር። በኋላም እንደዚሁ ለረዥም ሰዓት ዩቲዩብ በደንብ like ጥሩ ገንዘብ ሰሩ ከሚባሉ ሰዎች መካከል ነኝ ብዬ አምናለሁኝ። ነገር ግን በየወሩ ደግሞ ይለያያል የዩቲዩብ። አሁን ላይ ባለው reality ደግሞ እኔ ዩቲዩብ ብዙ እየሰራሁ አይደለም። ዩቲዩብ ይከፍለዋል ለመባልም like demonetize ይደረጋለሁኝ፣ monetization ይነሳብኛል። ከዛ ተወዋለሁኝ፣ ቪዲዮም አል post ም፣ በ4 ወር አንዴ post አለው or ዩቲዩብ ተመቷል፣ እንደዛ አይነት ነገር ነው። እና ዩቲዩብ like full time YouTuber አይደለም አሁን። ለዛ ይሄን ያክል ነው ብር የምሰራው ብልሽ፣ ለምሳሌ $100 ነው የምሰራው ብልሽ ሌሎች የሚሰሩት መስራት የሚፈልጉ ሰዎችን ማዳከም ነው የሚሆነውና ዩቲዩብ የሚገርም ገንዘብ ይሰራል በሚለው እንለፈው። ተረድተሽኛል?
እሺ ቤተሰብ፣ እሺ። እና ሚፍታ፣ አሁን ወደ ቀጣይ ጥያቄ ሲሄድ ለምንድን ነው የማታገባው?
አሁን እኮ አላገባ እየመሰለኝ ነው። ምን አለ መሰለሽ፣ እኔ ብዙ ማሳካት የምፈልጋቸው dream ኦች አሉኝ። ከትዳር በፊት መቅደም አለባቸው ነው። ይሄ ደግሞ like የኔ personal ህይወት ነው። Personal ህይወቴ ላይ ደግሞ የምወስነው እኔ ነኝ። Like አሁን ሰዎች ግፊት ስላደረጉብኝ ምን እንደዛ ማገባ ምናምን አይነት ሰው አይደለሁም። ነገር ግን ኢንሻላህ አላህ ያለ ጊዜ በቅርቡ አገባለሁኝ። እስካሁን ግን አላገባሁም። Already እያረጀ ነው። አሁን ሳስበው ይገርመኛል። ዩቲዩብ ከጀመርን ለራሱ 6 ዓመት ምናምን ሊሆነን ነው። 6 5 ዓመት ምናምን እና በጣም ይገርመኛል ሳስበው፣ የምር እያረጁ እየመሰለኝ ነው። እና በቅርቡ አገባለሁ ኢንሻላህ።
ቤተሰብ እንግዲህ ያው እኔ ብዙ ጊዜ
እስኪ ሚስት ፈልጊልኝ።
እኔ ባመጣ ታገባለህ?
If የኔን እንትን ካሟላች።
መስፈርትን እርግጠኛ ነህ?
ኢንሻላህ why not።
በቃ እኔ የእሱን መስፈርት የምታሟይ ሴት ካለሽ በውስጥ ያው ኢንስታግራም ወይ ቴሌግራም ላይ ጻፊልኝ። ወንድሜ ለመዳር ዝግጁ ነኝ። እሺ።
ምንድን ነው ይሄ ወገብሽን አሰር አድርገሽ?
አስሬ በቃ በደንብ ነው። እስቲ መስፈርት አንተ ለትዳር የምትሆነኝ ሴት እንደዚህ እንደዚህ መስፈርት።
እንጃ እኔ እንትን አሁን አላውቅም። ለምሳሌ እንትን ናት፣ እንደዚህ ናት፣ እንደዚህ ናት ምናምን አይደለም። እኔ ለትዳር የሚሆን ሰው ብዬ የማስበው like ሁለት ሰዎች ወይም የሁለት ተቃራኒ ጾታዎች አብረው ሲሆኑ like ሁለታቸው ምን እንደሚባለው መገጣጠም የሚችሉ አይነት ከሆኑ እንደዛ አይነት ነው ለትዳር ይሆናሉ የማስበው እንጂ ለምሳሌ ቀይ ወፈር ያለች፣ ጠቆር ብላ፣ ከእግሯ እንትን ብላ፣ ከመቀመጫዋ እንትን ብላ፣ ጀርባዋን ያመማት ምናምን እንደዛ አይነት physical የሆነ እንትን ማውጣት አልፈልግም ለትዳር። Like ትዳር ትልቅ ነገር ነው።
እኔ የሁለታችሁም ስሜት አንድ አይነት የሆነ
ሁለታችንም እንትን ምን እንደሚባለው match ልናደርግ የምንችል አይነት ሰዎች መሆን ስንችል ነው ጥሩ ትዳር ይፈጠራሉ ብዬ የማስበው እንጂ ለምሳሌ እኔ አሁን ላይ አሁን as a teenager የማስባቸው ነገሮች አሉ። ለምሳሌ ቆንጆ፣ shape ዋ የሚያምር፣ እንደዚህ ያለች ምናምን ብዬ ባገባ then ምን ይፈጠራል? ልጆች ማሳደግ ካልቻለች ያች ልጅ ለልጆች አርአያ መሆን ካልቻለችስ? እንደዛ እንደዛ አይነት ነገር አስባለሁኝ እና like እንደዚህ በ physically እንደዚህ ነው እንደዚህ ነው ብዬ መናገር አልችልም ስለ መስፈርት።
Okay። አይ አብዛኛው ወንዶች መሰል በቃ እንደዚህ ለምን የማታገቡ፣ ለምንድን ነው የማታገቡ ሲባሉ ለእኔ የምትሆን ሴት የለችም ይላሉ። ግን ለእነሱ የሚሆኑ ሴት ታታ ሳይሆን በቃ የአመለካከት መሀይም መሆን ነው ብዬ ማሰበው። ምክንያቱም አሁን የሰው ብዙ ወንዶች የምታስቡት ለምንድን ነው? እኔ በጣም የሚገርመኝ ጥያቄ አለ።
ወንዶች ነው አሁን።
No፣ አንዳንድ በቃ እንደዚህ ሀብታም የሆነች፣ ቆንጆ የሆነች፣ እንደዚህ አቋሟ የሚያምር ምናምን የሚሉ የለም የሚሉ ነው ያሉት አብዛኞቹ ማለት ነው። ለምንድን ነው በቃ የሰው ልጅ ከሀብትና ከመልክ እንትን ከመልክና ከሀብት ይበልጥ እንትን መልካም ስብዕና ይበልጣል።
አሁን ባለሁበት personality አሁን እንደማስበው የምሬ ነው የምልሽ ወጣቶች የሚያስቡት አስተሳሰብ አለኝ ብዬ አላምንም።
Maybe ለራሴ የምሰጠው credit ከፍ ብሎ እንደፈለጋችሁ ልታስቡ ትችላላችሁ። It doesn't matter shape፣ it doesn't matter አቋም፣ it doesn't matter መልክ፣ it doesn't matter ገንዘብ ለእኔ ማለት ነው። አሁን ላይ ለትዳር ትሆነኛለች ብዬ የማስበው ሰው፣ የማስባት ልጅ ከኔ አልፎ ልጆቼን እንዴት ነው treat አድርጋ ማሳደግ፣ እኔ የምፈጥረውን ቤተሰብ እንዴት አድርጋ ነው like manage ማድረግ የምትችለው፣ እንደዛች አይነት ሴት ነው የምፈልገው። Like ከኔ ለምሳሌ ልጄ ወይም ልጆቼ ከኔ የተሻሉ ሰዎች በ everything፣ በገንዘብ ሊሆን ይችላል፣ በአስተሳሰብ ሊሆን ይችላል፣ በ everything ከኔ የተሻሉ እንዲሆኑ ስለምፈልግ እንደዛ አይነት ልጆችን build ማድረግ ትችላለች። እንደ ያቺ ሴት ከኔ የተሻለች መሆን አለባት ማለት ነው። በተዘዋዋሪ እንደዛ ነው የማስበው እኔ።
Okay ቤተሰብ፣ በቃ እንግዲህ ሚፍታ ያወራውን ነገር ሰምታችኋል ሴቶች። ስለዚህ ወንድሜን የሚፈልገው ካለ የእሱን መስፈርት አሟልቶ
እዚች ጋር ስልክ
ይጻፈልኝ። እሺ ሚፍታዬ፣ እድሜ ስንት ነው? ብዙ ጊዜ ከሚገርማችሁ ማለት ነው እየጠጣ እየጠጣባት
አንቺ ታውቂያለሽ፣ ራሴን አሁን እያረጀሁኝ አድርጌ እያሰብኩ ነውና የምሬን ነው። የሚገርምሽ before like 6 ቀን or 5 ቀን ከዛ በፊት ነው 24 ዓመት የጨረስኩት እና 25 ዓመት ሆነኝ። 25 ዓመት ግን ሳስበው ማለት ነው በ25 ዓመቴ ማድረግ አለ ብዬ የማስባቸው በጣም ብዙ ነገሮች ነበሩና እነዛ ነገሮች ስላልሆኑ like እንዳረጀው ነው የሚሰማኝ። ለምሳሌ ወደ ውጭ ምናምን እኔ አርአያ አድርጌ የማስባቸው ለምሳሌ ከ social media ጋር or ከ online ስራ ጋር እነ ጂሚ፣ ለምሳሌ ሚስተር ቢስት ብታዪው ታናሼ ነው፣ 24 ዓመቱ ነው። He have like 300 million subscriber፣ ከ300 ሚሊዮን በላይ ተከታይ ያለው። እነ አይሾው ስፒድ 18 ዓመታቸው ነው። They do like crazy thing እና እንደዛ ሳስበው ይደብረኛል። ያረጀው ያክል ይሰማኛል። የምር።
ይሰማሃል።
ቆረጠው ይሄን።
ቤተሰብ፣ እንግዲህ ያው ሚፍታ 24 ዓመቴ ነው፣ 25 ዓመቴ፣ 25 ዓመቴ ነው ብሏል። ብዙ ጊዜ ያው እኛን ሴቶች
ቶፊክ ታላቄ ነው። ገደለኝ።
ብዙ ጊዜ ግን አልቀነስክም አይደል? ሌሎች ሰዎች እድሜ ትክክለኛ?
የምር real እድሜ ነው። Real ለምን እቀንሳለሁ ሲጀመር?
ጥሩ። ብዙ ጊዜ ያው ሴቶችን ነው እድሜያችን እንግዲህ የሚጠይቁን፣ እኛስ ከማን እናንሳለን በማለት ዛሬ ሚፍታ እድሜውን
የሶፊን እድሜ አልጠይቅም፣ አልጠይቅም።
እኔ ሲጀመር እድሜ
አልጠይቅም እኮ አልጠይቅም። Because like ነጩ በሬ ሞተ ጊዜ ነው የተወለደች ወይም ደግሞ የእንትና ጦርነት ጊዜ እንደሚባለው አለ።
የምር እኔ እድሜን አላውቀውም። እንዲያውም የሆነ ጊዜ ላይ ዝም ብዬ 22 አልኳቸው፣ በግምት ነው ያልኩት። ግን
ጥሩ ማለፊያ mood አመጣሽ። ግን እድሜን አላውቀውም። 30 ዓመት ለሚቀጥሉት ዓመታት እድሜን አላውቀውም ነው የምትለን ታውቃለህ።
የምር አላውቀውም። አክስቴን ጠይቄ የምነግራችሁ የኔን እድሜ።
ለማንኛውም 27 ነው። እሺ ቀጥይ።
እና እንግዲህ ቤተሰብ በነገራችን ላይ እኔ ጠያቂው በጣም ፈታ እያደረገኝ ነው። ከሱ ጋር ስንገናኝ ሁሌም በቃ እንደዚህ ነው ፈታ የሚያዝናናኝ። እና ዛሬ እንግዲህ ከሱ ጋር የነበረን ቆይታ ይሄን ይመስላል። እስቲ የምትላቸው ነገር አለ?
የምላችሁ ነገር ሚፍታኪ subscribe አድርገ፣ shout out ሚፍታኪ። ለማንኛውም ለነበረን ጊዜ በጣም thank you ሶፊ፣ አክብረሽ ስለጠራሽኝ በጣም አመሰግናለሁ። ወደ ቤት አብረን እንሰራለን። ይሄን ነው የምለው።
ቤተሰብ፣ በነገራችን ላይ ስንት ሺ subscribe ነበር ሁለተኛ ቻናል ያለው?
የድሮ?
የአሁኑ።
በዙና አሁን 89 ሺህ or 90 ምናምን አካባቢ እንደዛ ደርሷል።
Okay፣ 80 ሺህ ምናምን እንግዲህ ደርሷል። 100,000 ያው ጓደኞቹ በአሁኑ time ላይ ሁሉም 100,000 እየገቡ ነው። እሱንም እንግዲህ እንደዚህ ድግፍ አድርገን 100,000 እናስገባው። ይሄን ቪዲዮ የምታዩት እህት ወንድሞቼ share፣ subscribe ያደረጋችሁ ስለተከታተላችሁን እናመሰግናለን። በቀጣይ ቪዲዮ ስለምንገናኝ እንወዳችኋለን። መልካም ቀን።